የሚቀጥለው ሳምንታችሁ ስራ ዛሬ ጠዋት ይጠናቀቃል። የሚቀጥለው ወር ስራ ዛሬ ጠዋት ይጠናቀቃል። በጌታ በኢየሱስ ስም ዝግ በሮች ይከፈታል። የእናንተ የሆኑት ነገሮች ካሉበት እየፈጠኑ ይመጣል። ውሃ ከቁልቁለት ወደ ዳገት በኤዶምያስ ምድረ በዳ እንደመጣ የእግዚአብሔር በረከት በኢየሱስ ስም ወደ ቤታችሁ ይምጣ፣ ወደ እጃችሁ ይግባ፣ ወደ ኑሯችሁ ይምጣ። በኢየሱስ ስም ይምጣ፣ በኢየሱስ ስም ይምጣ። ወደረኞቻችሁ ይመቱ፣ ጠላቶቻችሁ ይመቱ። የጭንገፋ መንፈስ ይመታ፣ ስኬት ማጣት ይመታ፣ በረከት ማጣት ይመታ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የዘራችሁት ይብቀል፣ የተከላችሁት ይብቀል። ሰላቢ መንፈስ ይመታ፣ መተተኛ መንፈስ ይመታ፣ በገንዘብ የሚመትት መንፈስ ይመታ፣ በር ዘጊ መንፈስ ይመታ፣ በር ዘጊ መንፈስ ይመታ። በኢየሱስ ስም ይመታ። መንገዳችሁ ላይ የሚቆም ይመታ። ጭንገፋ መንፈስ ይመታ። የትኛውን ቦታ ተቀጥራችሁ ስሩ፣ የራሳችሁን ስሩ። በቃ እግዚአብሔር ትክክለኛውን በረከት በትክክለኛው ጊዜ ወደ እናንተ እንዲያመጣ እጸልያለሁ፣ እጸልያለሁ፣ እጸልያለሁ። ያው የሆነ ህይወት ያበቃል። እጥረት ያበቃል። ውጥረት ያበቃል። ባዶነት ያበቃል። በኢየሱስ ስም ትባረካላችሁ። ፍሬያማ ትሆናላችሁ። ፍሬያማ ትሆናላችሁ። ፍሬያማ ትሆናላችሁ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። አሁን አንድ ቃል መንፈስ ቅዱስ ወደ ልቤ አምጥቷል። እንደዚህ የሚል ቃል፣ ሎጥ ቤት የገቡትን እንግዶች ለማስወጣት መጥተው የሎጥን ደጅ የያዙ የከተማው አመፀኞች ደጁን ያዙት ይላል። እንደዚህ ደጁን ያዙ። የገባውን ነገር ሊያስወጡ፣ እንግዳውን ነገር ሊያስወጡ፣ የእግዚአብሔርን ጉብኝት ሊያስወጡ እና የሚገርመው ነገር አይናቸውንም እንዴት እንዳሳወረት መጽሐፉ እንደሚናገር ታውቃላችሁ። ከዛ ቅድም የያዙትን በር አሁን ፈልገው እንዳጡትም መጽሐፉ ይናገራል። ልክ እንደዚሁ እጆቻችሁን ከፍ አድርጉ፣ አሁን ከፍ አድርጉ። በብስጭትና በቁጣ የእግዚአብሔር በረከት ወደ ቤታችሁ እንዳይመጣ በራችሁን ዘግቶ የያዘ እጅ በኢየሱስ ስም ይመታ። ደጃችሁ ላይ የቆመ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። የሥራ በራችሁን የያዘ ይመታ። የበረከት በራችሁን የያዘ ይመታ። የስኬት በራችሁን የያዘ ይመታ። የእድገት በራችሁን የያዘ ይመታ። የለውጥ በራችሁን የያዘ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በገንዘብ የሚሰራ ይመታ። የድግምት መንፈስ ይመታ። በሰው የሚሰራ ይመታ። በጌታ በኢየሱስ ስም የተከፈተ በር ይሰጣችኋል። በልጆቻችሁ ላይ የተዘጋ ይከፈታል። በኢየሱስ ስም ይከፈታል። በኢየሱስ ስም ይከፈታል። አልሸጥ ያለ ይሸጣል። አልሸጥ ያለ ይሸጣል። አልገዛ ያለ ይገዛል። አልሆን ያለ ይሆናል። እጃችሁ አልገባ ያለ እጃችሁ ይገባል። በኢየሱስ ስም ይገባል። በኢየሱስ ስም ይገባል። ዕዳ ከቤታችሁ ይወጣል። ዕዳ ከቤታችሁ ይወጣል። ማንታ ካቻታ ሊቫ። አይኑ የቀላ መተተኛ መንፈስ፣ አይኑ የቀላ መተተኛ መንፈስ፣ ፎቶአችሁ ላይ የሚመትት፣ ስማችሁ ላይ የሚደግም፣ አድራሻችሁ ላይ የሚደግም፣ በጌታ በኢየሱስ መተተኛ መንፈስ፣ በእግዚአብሔር ሕዝብ ላይ የሚመትት፣ በጌታ በኢየሱስ ስም ርስት እንዳይኖራችሁ፣ ቤት እንዳይኖራችሁ፣ ስራ እንዳይኖራችሁ፣ ፍሬ እንዳይኖራችሁ፣ በረከት እንዳይኖራችሁ የሚዋጋ፣ ያው የሆነ ህይወት እንድትኖሩ የሚታገላችሁ፣ በጌታ በኢየሱስ ስም ላባችሁን የሚበላ፣ እድገታችሁን የያዘ፣ በጌታ በኢየሱስ ስም ፍሬያማ እንዳትሆኑ የሚቃወማችሁ መንፈስ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ዛሬ ከቤተ ክርስቲያን መታ ነው ይመታ። በኢየሱስ ስም ይመታ። ኤላታዲጋቲና ማትራላ ይኸውላችሁ መጽሐፍ እንደዚህ አለ። መጽሐፍ እንደዚህ አለ። ከኔ ጋር ናችሁ አላችሁ? ትስማማላችሁ? ምንም ስሩ በኢየሱስ ስም ይከናወንላችሁ። ምንም ስሩ ይከናወንላችሁ። ምንም ስሩ ይከናወንላችሁ። ጥቂቱ ነገር እየበዛ ይሄዳል። ትንሿ ነገር እየበዛ ይሄዳል። የሚያበዛ የእግዚአብሔር በረከት ቤታችሁ ይገባል። በኢየሱስም ይገባል። በኢየሱስም ይገባል። ባረኳችሁ። በባዶነት አትታወቁም። በማጣት አትታወቁም። በችግር አትታወቁም። በለቅሶ አትታወቁም። ታበድራላችሁ፣ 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 ታበድራላችሁ። መጽሐፍ ሲናገር እንደዚህ ያለ፣ ዳዊት ተወሰደበት፣ ምርኮ ሁሉ ተወሰደበት። አብረውት ያሉ ሰዎች ሁሉ ተወሰዱበት፣ ምርኳቸው ተወሰደባቸው። ከዛ ዳዊትም ልቡን በአምላኩ በእግዚአብሔር አበረታ። እግዚአብሔርም ጠየቀው፣ ልውጣ አለው። ውጣ አለው። ውጣ እሰጥሃለሁ አለው። ውጣ እሰጥሃለሁ፣ ውጣ እሰጥሃለሁ ማለት ወዴት አቅጣጫ እንደሄደ ጠላቱ እግዚአብሔር ነው። ኮምፓሱ እጁ ላይ ያለው። ይሁኝ እኔ ኮምፓሱ ያለው እግዚአብሔር እጅ ላይ፣ በላይ በሰማይ ሆኖ የሚያየው እግዚአብሔር ነው አይደለም? አዎ፣ በላይ በሰማይ ሆኖ ኮምፓሱን ዳዊት የጠፋበትን አቅጣጫ የሚያውቀው እግዚአብሔር ነው። ከጥቂት ደቂቃ በኋላ ያንን ግብፃዊ ኮምፓስ አድርጎ እንደሰጠውና እየመራ ወስዶ ከጠፋበት ነገር ጋር እንዳገናኘው እግዚአብሔር ዳዊትን ውጣ እሰጥሃለሁ ያለው አምላክ ይኸው ዛሬ በዚህ መንፈስ ጸለይኩላችሁ። ትወጣላችሁ፣ ይከናወንላችሁ። ትወጣላችሁ፣ ይከናወንላችሁ። ውጡ፣ ስራ ይሰጣችኋል። ውጡ፣ ስኬት ይሰጣችኋል። ውጡ፣ ትርፍ ይሰጣችኋል። በኢየሱስም ይሰጣችኋል። በኢየሱስም ይሰጣችኋል። ደመናው አይደለም፣ ዝናቡ አይደለም፣ አፈሩ አይደለም፣ አየሩ አይደለም፣ ድንጋዩ አይደለም። እግዚአብሔር እንጀራ ይሰጣችኋል። እግዚአብሔር በረከት ይሰጣችኋል። በኢየሱስ ስም ይሰጣችኋል። አሁን አንድ ነገር ልትቀበሉ ነው። እጃችሁ የምትዘረጉት ወደ ላይ። አንድ ነገር፣ አንድ ነገር። ዳዊት ወጣ። ከዛ ግብፃዊውን አገኘው፣ እየመራ ወሰደው፣ ከጠፋበት ነገር ጋር አገናኘው። በኢየሱስም ነገራችሁ ያለበትን ቦታ የሚጠቁም የእግዚአብሔር ኮምፓስ እጃችሁ ይገባል። ምሪት እጃችሁ ይገባል። ምሪት እጃችሁ ይገባል። ምሪት እጃችሁ ይገባል። የት መስራት እንዳለባችሁ ምሪት እጃችሁ ይገባል። የት መስራት እንዳለባችሁ ምሪት እጃችሁ ይገባል። እንዴት መስራት እንዳለባችሁ ምሪት እጃችሁ ይግባ። ምሪት እጃችሁ ይግባ። የት ሰፈር፣ ምን አይነት ቢዝነስ፣ ምን አይነት ስራ፣ ከማን ጋር። Brother፣ ስለፈለግክ አታገኘውም። ስለ ሄድክም አትደርስም። ስለታገልክም አትጥለውም። እግዚአብሔር ምሪትን ሲሰጥ ብቻ ነው ነገሩ ጋር የምትደርሰው። በጌታ በኢየሱስም አሁን የመጨረሻ ጸሎት ልጸልይ ነው። ብዙ ድካም ጥቂት ውጤት አይሆንም። ዋ ዋ ዋ! ብዙ ድካም ጥቂት ውጤት አይሆንም። ብዙ ድካም ጥቂት ውጤት አይሆንም። በኢየሱስም አይሆንም። 60፣ 70፣ 80፣ 90 ማፍራት ይሆናል። ማፍራት ይሆናል። አንበጣና ደጎብያ ኩብኩባ ይመታል። ከቤታችሁ ይመታል። ከኪሳችሁ ይመታል። ከጓዳችሁ ይመታል። በኢየሱስም ይመታል። በረከታችሁን የሚበላ ይመታል። ዘርጉ እንደዚህ እጆቻችሁ እንደዚህ ዘርጉ። ይኸው እያያችሁኝ ነኝ። ዘርጉ እንደዚህ። በታሪካችሁ፣ በዘሮቻችሁ ታሪክ፣ በእናንተ ዘር ታሪክ፣ በአያት በቅድመ አያቶቻችሁ፣ በቅምቅም አያቶቻችሁ ሆኖ የማያውቅ የእግዚአብሔር በረከት እጃችሁ ይግባ፣ እጃችሁ ይግባ። ትናንትናችሁንና ነጋችሁን ፈጽሞ የሚለይ የእግዚአብሔር በረከት እጃችሁ ይግባ፣ እጃችሁ ይግባ። ያልኩት ነገር እንደዚህ ነው። ከዚህ በፊት በታሪክ ዘሮቻችሁ አርገውት የማያውቁት፣ ሰርተውት የማያውቁት፣ ይዘውት የማያውቁት፣ ጨብጠውት የማያውቁት፣ አድርገውት የማያውቁት የእግዚአብሔር በረከት እጃችሁ ይግባ። እስራኤልን በደረቅ ምድረ በዳ፣ እስራኤልን በኤርትራ ባህር ሲያሻግራቸው ከዛ በፊት በታሪክ history፣ geography ይሄን አስተናግዶ አያውቅም። ለመጀመሪያ ጊዜ ነው ሰው ባህር ተከፍሎ በደረቅ ምድር ሲሻገር። እንደዚሁ ባረኳችሁ፣ እንደዚሁ ባረኳችሁ። የእናቶቻችሁ የአባቶቻችሁ የድካም ዋጋ እጃችሁ ይግባ፣ እጃችሁ ይግባ። የዘራችሁ የድካም ዋጋ እጃችሁ ይግባ።
የዘር ማንዘራችሁ የልፋት ዋጋ እጃችሁ ይግባ። ምርኮ ይመለስላችሁ። ምርኮ ይመለስላችሁ። ምርኮ ይመለስላችሁ። የደሞዝ ወር ይሁንላችሁ። የደሞዝ ሳምንት ይሁንላችሁ። የደሞዝ ሳምንት ይሁንላችሁ።
አሚን ነው ወይ? ዘርጉ አሁንም እጆቻችሁ። ማንታካቻት መጽሐፍ ሲናገር ደስ ይላል። የእስራኤል ሰዎች ከብርና ከወርቅ ጋር አወጣቸው ከግብፅ፣ ከወገናቸውም ደዌ አልነበረም ተብሎ ተጽፏል። የእስራኤል ሰዎች ጭቃ በረገጡበት፣ ጡብ በጠፈጠፉበት፣ ጭድ እያመጡ በባርነት በተገዙበት የጠየቋቸውን ሁሉ ሰጧቸው ተብሎ እንደተጻፈ ሰርቀው አይደለም፣ ሰርቀው አይደለም የእስራኤል ሰዎች ብርና ወርቅ ይዘው የወጡት። እዛ ምድር አባቶቻቸው ያፈሰሱት ላብ አለ። እዛ ምድር አባቶቻቸው የደከሙት ድካም አለ። የእነሱን ድካም ብቻ ሳይሆን የዘሮቻቸውን ድካም እግዚአብሔር ደሞዝ እንደከፈላቸው። ስማ፣ መጽሐፍ ሲናገር በግብፃውያን ፊት ለፊት እግዚአብሔር ሞገስን ሰጣቸው ተብሎ እንደተጻፈ፣ በገዟቸው፣ ባስጨነቋቸው፣ ባስለቀሷቸው ፊት ለፊት እግዚአብሔር ሞገስን ሰጣቸው ተብሎ እንደተጻፈ፣ በስራ ቦታ ሞገስ የእናንተ ይሁን። ማስፈራት የእናንተ ይሁን። ክብር የእናንተ ይሁን። ሞገስ የእናንተ ይሁን። በኢየሱስ ስም ይሁን። የሚያያችሁ ይደንግጥ። የሚያያችሁ ይውደዳችሁ። በኢየሱስ ስም ይውደዳችሁ።
አንድ ነገር አምናለሁ፣ በስራ አምናለሁ። At the same time በሞገስ አምናለሁ። ሞገስ ምን ያደርጋል መሰለህ? ሞገስ ተጠይቀህ ጠይቀህ ሳይሆን ተጠይቀህ እንዲደረግልህ ያደርጋል። ተጠይቀህ እንዲደረግልህ ያደርጋል። የእግዚአብሔር ቃል ሲናገር እንደዚህ ይላል። አስቴርም በሴቶቹ ጠባቂ በሐጌ ፊት ሞገስን አገኘች ይላል። ሞገስን ካገኘች ጊዜ ጀምሮ አስቴር ሐጌም ፈጥኖ ደገጡርና ቅባት ሰጣታል። ሞገስ ነገሮችን ወደ እናንተ ያፈጥናል። ሞገስ ነገሮችን ወደ እናንተ ያመጣል። ሞገስ ነገሮችን ወደ እናንተ ያፈጥናል፣ ያፈጥናል። በኢየሱስም የዘገየ የትኛውም ጉብኝት ይፈጥናል። የዘገየ የትኛውም በረከት ይቸኩላል። የእናንተ የሆነ ነገር እጃችሁ ይገባል። በኢየሱስ ስም ይገባል።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስራ አጣው የሚል ቃል ከአፋችሁ ነጠቅኳችሁ።
ስራ የለም የሚል ቃል ከአፋችሁ ነጠቅኩ።
በሰው ሀገር፣ በሰው ሰፈር፣ በሰው ብዙ ቦታ ፈልጋችሁ ያጣችሁት በኢየሱስ ስም አሁን ፈልጓችሁ ይምጣ። በኢየሱስ ስም ፈልጓችሁ ይምጣ። በኢየሱስ ስም ፈልጓችሁ ይምጣ። Fresh, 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 fresh ይሁን። አዲስ፣ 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 አዲስ። ከተማው ላይ ያለ መተተኛ መንፈስ ይመታ፣ በኢየሱስ ስም ይመታ። በቅዱሳን ላይ የሚመትት በኢየሱስ ስም ይመታ።
እጃችሁ ላይ ያለ አንድ ነገር ሁለት ይሁን፣ ሁለት ሶስት ይሁን፣ ሶስቱ ስድስት ይሁን። መንታ መንታ እያፈራችሁ ትቀጥላላችሁ። በጌታ በኢየሱስ ስም ትቀጥላላችሁ። በአንድ ነገር አትገደቡም። በአንድ ነገር አትወሰኑ። በአንድ ነገር አትወሰኑ።